በቀይ አለ፣ በነጭ አለ።
የሸጋ ከንፈር ነው የሚመስለው። እንግዲህ አባት የቅርቅሃ ገበያ እንዴት ነው? አንድ ቅርቅሃ ስንት ነው የሚሸጠው?
450፣ 450፣ 400።
450።
Okay እንግዲህ ቀይና ነጭ ቅርቅሃ ይታየኛል። ሁለቱ የሚለያዩበት ምክንያት ምንድን ነው?
ይሄ በቃ እንዲያምር እንዲዋብ ተደርጎ በውሃ ሙቅ ተቀቅሎ ተሰርቶ ለዛ ነው።
ቅርቅሃ ከምን እንደሚሰራ አላውቅም። ቅርቅሃ ከምንድን ነው የሚሰራው? ከየት ቦታ ነው የሚመጣው?
ግብፅ ውስጥ ናይል ወንዝ ሸለቆ ውስጥ ነው። በትክክል በትክክል። በቃ ተመልካቾች subscribe አድርጓቸው፣ እኔም subscribe አደርጋለሁ።
እሺ አባት እናመሰግናለን።
እሺ ደግሞ አሁን እንደምታዩት ጭራ ነው ይሄ።
ሞትኩኝ እኮ አባቴ።
የምትመለከቱት ጭራ ጥቁር ጭራ ነው። አርጀት ያለ ካለ ወልወል ወልወል እንዲሁ ያላረጀ መሀል እንዲሁ
እንዲህ እንዲህ አድርገው አንተዬ ምን ትሆናለህ?
የፈረስ ጭራ ነው
ያደረጋችሁ። እንግዲህ እስኪ ባለ ንብረቱን እንጠይቃቸው፣ እንዴት ነው የጭራው የምን ጭራ ነው የሚለውን። አባት ጭራው የምን ጭራ ነው? የፈረስ ጭራ ነው። አንድ ጭራ ስንት ብር ነው? አንድ ጭራ እንግዲህ እንደምታዩት 400 ብር። ያው ትልቅ ሰው ቤተሰብ ያለው ካለ እየመጣ እዚህ ገዛ ገዛ ማድረግ ይችላል ማለት ነው።
የት ነው?
ያው ሌላም ደግሞ ጥሩምባም አለ እንደምታዩት። ጥሩምባው እንግዲህ ለሰርግም ለሀዘንም ጥሩምባን መጠቀም እንችላል ማለት ነው። እስኪ ደግሞ ጥሩምባውን እንየው። ያው እንግዲህ ጥሩምባው አነፋፍ የራሱ የሆነ እንትን አለው። ለሀዘንና ለደስታ የተለያዩ አነፋፎች እንዳሉት father ነግረውናል። እስኪ የሰርግና
ኧረ የሰው ይቅር ያዛዥ መሰለህ።
ይሄ እንግዲህ አነፋፉን እስኪ እሳቸው ይንገሩ። የሀዘንና የደስታ በምን ይለያያል?
ወደፊት መርቃት ነው። ወደኋላ ወደፊት።
እሺ እንግዲህ ዘይኑ ያሰማን እንግዲህ አስሳቸው እስኪ ዘይኑ የሰርጉን እስኪ።
እስኪ
እኔ እሞክራለሁ። እንዴት እንደሆነ አላውቅም፣ ግን just እሱ ከሰጠን ሀሳብ የተነሳ እኔ ለመሞከር እስኪ ልሞክረው።
ኧረ በቃ።
በቃ በቃ ይሄ የሀዘን ስለሆነ ይበቃል። እስኪ የሰርጉን አሰማን፣ የሰርጉን አሰማን። ፈጣን ፈጣን። አልቻለበትም፣ አልቻለበትም። እስኪ ሌላኛው ያሰማን እስኪ።
በጣም ደስ የሚል ነገር ነው። ድምፁ በጣም ያምራል ማለት ነው። ግን እኔ ባለመቻሌ በጣም ከፍቶኛል።
ሌላ ጊዜ በሰፊው ይለማመዳል እንጂ።
የምንድን ናት እሷ?
ጠይቀው እስካለ።
ወይራ ነው።
እሺ እንግዲህ ተመልካቾቻችን አሁን ላይ ከብት ተራ እንገኛለን ማለት ነው። እንግዲህ ከብት ተራ አሁን ዞር ዞር እያልን ያለውን የበሬዎች የገበያ ሁኔታ አብረን የምናይ ነው የሚሆነው ማለት ነው። እንግዲህ እንደምትመለከቱት ገበያው በጣም ደስ ይላል። ድባቡ በጣም የተስተካከለ ነው ያለው። እስኪ እንግዲህ ገባ ብለን ያለውን የገበያ ሁኔታ እናያለን። ሸጋ ሸጋ በሬዎችን እያየን ነው ያለነው።
በጣም ሽንጣም በሬ አትለውም እንዳቦ ሞልቷል፣ ላም ሞልቷል፣ ከብት በአይነት ሞልቷል። እና ያለ እንግዲህ ውስጥ ገብተን ማለት ነው ምርጥ ምርጥ በሬ። ተደርድሮልሃል።
ያስፈራል።
ላይ ናት ያት
ገለጥ እንግዲህ ይሄ ያው መሽረፍ አለመሽረፍ የሚባል ነገር አለ። እድሜያቸውን ለመለካት ነው። እድሜያቸው በጥርስ መሽረፍ ነው የሚታወቁ። ለዛ ነው። አንቺን ካላገባሁ መግዛቱን እንጃለኝ። ላቱ ማሻአላህ ወፍራም ነው። እንደሱ አይደለም የሚነሱ አንተ አባት አደሩ እንዲህ አይ ገብቶ አይ ከደረቅ ገብቶ ደመ ሙሉ መሆንና አለመሆኑን አይ ላይ ደገፍ አድርገን ነው የሚታየው። ቆንጆ ቆንጆ
ዛሬ ረክሷል።
ዛሬ ረክሷል።
ባለፈው ሳምንት በጣም ተወዶ ነበር። ዛሬ ደህና ነው።
እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ እስካሁን ድረስ የገበያውን ሁኔታ ስንቃኝ፣ ስንዞር፣ ስንገዛ ብዙ ነገር አሳልፈናል ማለት ነው። ማሽላ ተራ፣ ጤፍ ተራ፣ የተለያዩ ሁሉንም ቦታዎች በቃ በሰፊው ስንዞር ነበረ። ያው እንግዲህ ያን ሁሉ ነገር ጨርሰን አሁን ከብት ተራና በግ ተራም ገብተን አይታችኋል። ይህን ሁሉ አድርገን በጣም ከባድ ጊዜ አሳልፈናል ማለት ነው። እንግዲህ ፀሐዩ በጣም ከባድ ነው። እንግዲህ ያው በጣም የፀሐዩ አለ፣ የሙቀቱ፣ የመንገዱ፣ የድካሙ ሁሉም ነገር ያ ሁሉ ተደማምሮበት በጣም አድክሞናል ማለት ነው። እንግዲህ በባህላችን መሰረት ደግሞ ገበያ የገባ ሰው የገዛ የተሻሻጠ ሰው የፍንጥር አለ ገባ ብሎ ጠጣ ጠጣ ተደርጎ ነው የሚወጣው። እኛም ባህሉን እናከብራል። በባህሉ መሰረት ያው ገባ ብለን እንግዲህ ቡቅሪያችንን ጠጣ ጠጣ አድርገን ፕሮግራማችንን እንጨርሳል ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ።